አምላኬ፣ በሰባራ ልቤ መጣሁኝ ከበርህ፣ የቀረውን ጸሎት እምባዬ ይንገርህ።
እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ አስተማሪና አዝናኝ ቁም ነገር ይዤላችሁ መጥቻለሁ። እስኪ አብረን እንከታተል። ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ቤተሰቦቼ በያላችሁበት ቦታ ሰላማችሁን ክርስቶስ ያብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ክብሩ ይስፋ ለመድኃኒዓለም፣ ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር አለ ሰላም፣ እናንተ ጋርም እንደሚኖር ተስፋ አደርጋለሁ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እግዚአብሔር ይመስገን እጄ ትንሽ ደህና ሆኗል። በቀደም በጣም ንብ ነድፎኝ እዚህ የምሰራበት ቦታ ንብ አለና አላየውም። አጋጣሚ ጋዝ ስቀይር በጣም ነደፈኝ። እንዲሁም ሰውየው ደንግጦ ሲመጣ ሲጮህ እሱንም ነድፎታል እና በጣም እጄ አብጦ ነበር። ከሀገራችን ደግሞ እዚህ በጣም ይለያል ንቡ መሰለኝ፣ እኔ አላቅም። እና ጥንቃቄ አድርጎ እንደዚህ እንደኔ አረብ ቤት የምትሰሩ ልጆች እንደዚህ አንድ ቦታ ተሰብስቦ የሆነ እንትን ቆሻሻ ነገር ነው የሚመስለው እና ጥንቃቄ አድርጉ። እና ዛሬ ይዤላችሁ የመጣሁት ኩሩ የምናውቃት ኩሩ ሀበሻ ቤት በሰላም ኢትዮጵያ ገብታለች። እግዚአብሔር የተመሰገነ ይሁን። በጣም ያስለቀሰኝ ቪዲዮዎቿ እሱን እስኪ አብረን እናያለን ማለት ነው። ኩርዬ በመጀመሪያ እንኳን ለሀገርሽ አበቃሽ፣ እንኳን በሰላም ለቤተሰቦችሽ አበቃሽ። እግዚአብሔር እኛንም በሰላም እንዲያስገባን በጸሎትሽ አስቤ። በእውነት እኔም እናቴን አባቴን አግኝቼ ምነው እንደዚህ በእንባ እግራቸው ላይ ወድቄ ባለቀስኩ ነው ያልኩት እና ሁላችንም በሰላም ለሀገራችን ያብቃል። በእውነት እኔ እንደዚህ ነው ብዬ ቃላቶች የለኝም እና እስኪ ወደ ቪዲዮ እንሂድ።
ወይኔ ካሜራው አልበራም አላለኝ።
መልካም ሰዎችን መጥፎ ሰዎችን የተሻለች ሴት ሲያገኙ ምን እያሉ እንደሚያወሩ እስኪ አብረን እንማርበታለን እና እስኪ አብረን እንመልከት ከወንድማችን።
ከባለ ትዳር ወንድ ጋር ግንኙነት መጀመር በጣም ስህተት ነው። እህቴ መሸሽሽ በጣም አሪፍ ነገር ነው። ነገር ግን አንድ ቀን ደግሞ ስህተት ላይ መውደቅሽ አይቀርም። ምክንያቱም እሱ ባለትዳር ነውና። እና ግን ልብ ብለሽ አድምጪኝ። ባለትዳር ወንዶች አንዳንዴ ምን ይሉሻል መሰለሽ? አይ እሷ አትሆነኝም፣ እሷን ፈትቼ አንቺ ጋር እመጣለሁ፣ ከእሷ ጋር አልተስማማንም እያለ የአንቺን ጊዜ ያጠፋዋል። አሊያም ደግሞ አንቺ ሌላ ህይወት እንዳትጀምር ያደርጉሻል። እና ልትረጅኝ የሚገባው ነገር ለሚስቱ ያልታመነ እንዴት ለአንቺ ሊታመንልሽ ይችላል? ቆም ብለሽ አስቢ። እና እንደዚህ አይነት ወንድ ደግሞ አንቺ ጋር ሲመጣ መጀመሪያ የነበረውን relationship መጀመሪያ መዝጋት ነበረበት። ዘግቶ ነው ወደ ሌላ ነገር የሚሄደው እንጂ እዛ ላይ ያለ ያንን ትቼ አንቺ ጋር እመጣለሁ ካለሽ።